የአማራ ክልል ጦርነት ከሰሞኑ ቀዝቀዝ እንዳለ ከተለያዩ የመረጃ ምንጮች ወገን ወሬ ይሰማል። አንዳንዶች ጦርነቱ ተቀዛቅዞ ሳይሆን የአማራ ክልል ጦርነት በአሁኑ ሰዓት ጊዜው እየተራዘመ በመምጣቱና የመፍትሄ ጭላንጭልም ባለመታየቱ ምክንያት ትኩረት እየተነፈገውና እየተሰለቸ ነው እንጂ ውጊያዎች ቀጥለዋል ባይ ናቸው። በአሁኑ ሰዓት የአስቸኳይ ጊዜ አዋጁ ቢጠናቀቅም የአማራ ክልል በአስቸኳይ ጊዜ አዋጅ ስር ከገባበት ጊዜ አንስቶ ከነበረው ሁናቴ የተለወጠ ነገር የለም። በእርግጥ መንግስት በአስቸኳይ ጊዜ አዋጁ ምክንያት አስሯቸው የነበሩ አንዳንድ ግለሰቦችን ፈትቷል። ይሁን እንጂ በክልሉ አሁንም የኢንተርኔት አገልግሎት እንደተቋረጠ ነው። ውጊያውና ልዩ ልዩ ኦፕሬሽኑ ደግሞ አሁንም ቀጥሏል። በአጠቃላይ በክልሉ የተፈጠረ አዲስ ነገር የለም እየተባለ ይገኛል። የአማራ ክልል ከፍተኛ አመራሮች ለሰላም ዝግጁ ነን የሚል መልእክት በተደጋጋሚ ሲያስተላልፉ ቢደመጡም ምንም አይነት የሰላም እንቅስቃሴ ግን አይታይም። ሁናቴዎች የሚያሳዩት አሁንም የኃይል እርምጃ መቀጠሉን ነው። ባለፉት ሳምንታት ውጊያ በተደረገባቸው አካባቢዎች በማዕከላዊ ጎንደር ዞን ታች አርማጭሆና ቆላ ድባ ወረዳዎች፣ ምዕራብ ጎንደር ዞን ቋራ ወረዳ ሽንፋና አምባ ጊዮርጊስ፣ በጎጃም በቋሪት ወረዳ በደጋዳሞትና በደንበጫ፣ በጎንጅ ቆላላ ወረዳ በሞጣና በቀኝ አቦ፣ በደጀን ወረዳ ጉባያ፣ በወሎ ቦረና፣ በመሃል ሳይንት፣ አማራ ሳይንት፣ መቅደላና ወግዴ ወረዳዎች፣ በሸዋ በመኮይ ኤፍራታ ግድምና በሌሎች ወረዳዎች እንዲሁም በመርሃቢቴ፣ በመንዝ ሞላሌና በምንጃር አካባቢዎች ውጊያዎች ተካሂደዋል። ይህ የሚያሳየው በአማራ ክልል አሁንም በአብዛኛው አካባቢ ውጊያ እንደሚደረግ ነው። በበርካታ የአማራ ክልል አካባቢዎች አሁን የእርሻ ወቅት ነው። ገበሬው ቃል ሊገልጠው በማይችለው ጭንቅ ውስጥ እንዳለ ይነገራል። የአማራ ክልል በአጠቃላይ 40% ገደማ የሚሆነውን የኢትዮጵያ የግብርና ምርት የሚያዋጣ ክልል ነው። ገበሬው በከፍተኛ መጠን አርሶ ያመርታል። አሁን በምርት ወቅት ውጊያዎች ገጠር ድረስ ዘልቀው እየተካሄዱ ነው። በአንዳንድ አካባቢዎች መንግስት ማዳበሪያ ለአርሶ አደሮች ለማድረስ ጥረት እያደረገ እንዳለ ይናገራል። የመንግስት መዋቅር በማይደርስባቸው ስፍራዎች ያሉ አርሶ አደሮች ወደ ዞን ከተማዎች መጥተው የአፈር ማዳበሪያ እንዲገዙ እየተደረገ ነበረም። ይሁን እንጂ ከቦታው በሚወጡ አንዳንድ መረጃዎች ገበሬዎቹ ማዳበሪያ ለመግዛት የዓመት የመሬት ግብር ለመንግስት እንዲከፍሉ ይጠየቃሉ። በሌላ በኩል ደግሞ የፋኖ ኃይላት አርሶ አደሩ ግብር ለመንግስት እንዳይከፍል እያስጠነቀቁ ነው። በዚህ መሃል ተወጥሮ ያለው አርሶ አደሩ የምርት ጊዜው እየሄደበት ነው። የሆነ ሆኖ ጦርነቱ በአማራ ክልል ላይም ሆነ እንደ አጠቃላይ በኢትዮጵያ ላይ ያደረሰ ያለው ጉዳት ከፍተኛ ነው። ነገር ግን የመፍትሄው ነገር አሁንም ርቋል። መንግስት የፋኖ ኃይላትን እየተከታተለ እርምጃ በመውሰድ ላይ እንደሚገኝ በተደጋጋሚ ይገልጻል። የፋኖ ኃይላትም ወደ አንድነት፣ ወደ ማዕከላዊነት ለመምጣት እየተዘጋጁ እንደሆነ በተለያየ ጊዜ አስታውቀዋል። ከመሃል ግን የህዝቡ ስቃይ ፈውስ አጥቶ እልቂቱና ጦርነቱ ቀጥሏል። በአብዛኛው የጎጃም አካባቢዎች ትምህርት ዛሬ ድረስ የለም። ከሰሞኑ ስለ ትምህርት የወጡ አሳሳቢ ሪፖርቶች ተደምጠዋል። በክልሉ እየተካሄደ ስላለው ጦርነት የአማራ ሚዲያ ኮርፖሬሽን አሚኮ አካል የሆነችው በኩር ጋዜጣ ይዛው የወጣችው መጣጥፍ ወቅታዊ ሁናቴውን ያሳያል፣ መፍትሄውንም ይጠቁማል። ዘገባው ኢትዮጵያ በጦርነትና ግጭት ምክንያት ጉዞዋን ወደ ኋላ አድርጋለች ይላል። የትምህርት ቤት በሮች የተማሪ ማዕከል ሳይሆኑ የጦር ምሽግ ሆነዋል። በጤና ተቋማት ከወላድ እናቶች ይልቅ በጦርነት የቆሰሉት ለመታከም በዝተው እየታዩ ነው ተብሏል። ጽሑፉ የሀገሪቱ ተቋማትን በጦርነትና ግጭቱ ምክንያት ተልዕኳቸውን በአግባቡ መፈጸም ተስኗቸው የህዝብ አመኔታ እያጡና የመፈጸም ብቃታቸው እየወረደ ይገኛል ብሏል። የንግግር ጆሮ ተደፍኖ በየቀኑ አስክሬን ሪፖርት ማድረግ የተለመደ ሆኗል። ተደመሰሰ፣ ተከበበ፣ ተማረከ፣ እንዲህ ሆነ፣ እንዲያ ሆነ፣ በዚህ ወጣ፣ በዚያ ሄደ የሚለው ዜና በርክቶ እየተሰማ ነው። ይህ በዛሬም ሆነ በታሪክ ጥቁር ነጥብ የሚያስቀምጥ ሁነት እንደሆነ ይገለጻል። ተደጋግሞ እንደሚነገረው ለአማራም ለኦሮሚያ ክልልም የጸጥታ ችግር መፍትሄው ንግግር ነው። ጠቅላይ ሚኒስትር አብይ አህመድ በቅርቡ በሀገራዊ ምክክር ኮሚሽኑ ጉዳይ ዙሪያ ባስተላለፉት መልእክት በጦርነት አሸናፊና ተሸናፊ እንደሌለ፣ አንደኛው ዛሬ ቢሸነፍ የተሸነፈው አርፎ እንደማይቀመጥ ተናግረው ነበረም። ኢትዮጵያ ሰላም ልታገኝ የምትችለው በትክክለኛ የፖለቲካ ንግግር እንደሆነ ሁሉም ይስማማል። ነገር ግን ተደፍሮ ሲገባበት እየታየ አይደለም። በመንግስት በኩል መፍትሄው ንግግር እንደሆነ ተደጋግሞ ይነገራል። ተፋላሚ ኃይላት ጦርነት የመጨረሻ አማራጫቸው እንደሆነ ይናገራሉ። ሆኖም እስካሁን ድረስ በየጥጋጥጉ ጭምር ውጊያዎች ቀጥለዋል። ሕፃናት ከትምህርት ውጭ ሆነዋል። መንግስት እንደ ልቡ ተንቀሳቅሶ ማልማትም ማስተዳደርም አልቻለም። በዚህ ጦርነት ያልከሰረው የኢትዮጵያ አየር መንገድ ብቻ ሆኗል። ግጭቶች የሚፈጥሩት የደህንነት ስጋት ሰዎች በተሽከርካሪ ጭምር እንዳይንቀሳቀሱ አድርጓቸው የአየር ትራንስፖርት ተጠቃሚ በዝቷል። በመገዳደል፣ በመታኮስ፣ በመቧደን፣ በሴራ፣ በፈረጃ ዘላቂ ሀገር ሰላም የሚመጣ ቢሆን ከደቡብ ሱዳን እስከ ሶማሊያ፣ ከየመን እስከ ኢራቅ፣ ከኮንጎ እስከ ሊቢያ ሰላማቸውን ባገኙ ነበረም። ጦርነት ሀብትንና ሰውን በልቶ ሀገርን የሚጥል የከፋ የፖለቲካ ውጤት ነው። በተለይ የእርስ በርስ ጦርነት ሲሆን ደግሞ ያለ አንዳች ድል ኪሳራው ይበዛል።
በአማራ ክልል የአስቸኳይ ጊዜ አዋጁ ታውጆ ለ10 ወራት ዘልቆ ሰላሙ በተሻለ ሁናቴ ላይ የተገኘ አልሆነም። አሁንም የአርሶ አደሩ ቀዬ የበሬና የጅራፍ ጩኸት ሳይሆን የመሳሪያ ጩኸት የሚያናውጠው ሆኗል። መንገዶች ለመጓዝ አስተማማኝ አይደሉም። የጦርነትና የግጭት ስሜቱ የመጋጋል እንጂ መስከን ሁናቴ አልታየበትም። በመሆኑም ችግሩ ፖለቲካዊ በመሆኑ ፖለቲካዊ መፍትሄ መስጠት ተገቢ ነው የሚለው የብዙዎች ምክር ነው። በውጊያ አንድ ኃይል ቢያሸንፍ እንኳን በጠቅላላ ሀገር ላይ የሚኖረው ኪሳራ ከበድ ያለ ነው። ሁሉም ወገን የሚያሸንፍበት ፖለቲካዊ ሁናቴ ካልተፈጠረ በቀር ነገሩ ሁሉ የእንቧይ ካብ መሆኑ አይቀርም። ባለቅኔው ዮፍታሔ ንጉሴ እንደተናገረው ሀገሬ ተባብራ ካልረገጠች እርካብ ነገራችን ሁሉ የእንቧይ ካብ የእንቧይ ካብ። ትብብርና አብሮነት የሚመጣው ደግሞ በሐቀኛ ንግግር፣ ውይይት፣ ድርድር እንጂ በመታኮስ አይደለም። የተዘጉ ትምህርት ቤቶች እንዲከፈቱ፣ የጤና ተቋማት የሕዝብን ጤና እንዲጠብቁ፣ ጠመንጃ የያዙ እጆች ወደ ዶማ መጨበጥ እንዲመለሱ፣ ነጋዴው እንዲነግድ፣ ሸማቹ እንዲሸምት ሰላምን በሐቀኛ ውይይት ማጽናት ያስፈልጋል። ሰከን ብሎ ነገሮችን በጥሞና ተንትኖ በቀና ልብ ሁናቴውን ተገንዝቦ ወደ ውይይት ሜዳ መዝለቅ ሀገርና ሕዝብን የመውደድ ነፍስን የማዳን ሞራላዊና ወገናዊ ኃላፊነት ነው። ከሁሉም በላይ የሀገር ጸንታ መቀጠል ቅድሚያ ሊሰጠው ይገባል። ስልጣንም ያልፋል፣ መንግስትነትም የሆነ ጊዜ ይቀየራል፣ ፍላጎትም ቢሆን አንድ ቀን ይሳካል። ሀገር ግን ሀገር ሆና ትቀጥላለች። የምትፈጠረው አንዴ ነው፣ የምትጠፋውም አንዴ ነው። ስለዚህ ጦርነት የሚቆምበትንና ሰላም የሚመጣበትን መንገድ መፈለግ ይገባል። ታዋቂው የህንድ የነጻነት ታጋይና የሰላማዊ ፖለቲካ ምልክት ማህተመ ጋንዲ ዓይን ያጠፋ ዓይኑ ይጥፋ የሚለው መርህ ዓለምን በሙሉ ዓይን አልባ ያደርጋል ማለታቸው የሚታወስ ነው። እንግዲህ በግራና በቀኝ መተኳኮሱ ከቀጠለ ሟች ህዝቡና ሀገሪቱ ይሆናሉ። መፍትሄው ይቅርታ፣ ውይይት፣ ንግግር፣ ድርድር መሆኑ ለማንም ግልጽ ነው። ግጭትም በግጭት ጦርነትም በጦርነት አሸንፎ ወደ ተሟላ ሰላም መምጣት ስለማይቻል ወደ ሰላማዊ ንግግር ፖለቲካ መምጣት ነፍስን የማዳን ሰብአዊ ተግባር ጭምር መሆኑን የሀገሪቱን ፖለቲካ የሚረዱት ሁሉ ደጋግመው ተናግረውታል። በምግብ ራስን መቻል እጅግ ከባድና አስቸጋሪ በሆነባት ሀገር ውስጥ ጦሙን እያደረ ያለ ሰፊ የእርሻ መሬት ማልማት፣ በአፍሪቃ ግዙፍ የሚባለውን የውሃ ሀብት ለተለያዩ ስራዎች መጠቀም፣ በአይነታቸውና በመጠናቸው የበዙ ማዕድናትን ለውጭ ገበያ አውጥቶ መሸጥ፣ ቁጥራቸው የበዛ የቱሪስት መስህቦችን አልምቶ የጎብኚዎችን ቀልብ መሳብ፣ ለኢንዱስትሪዎች ግብዓት ሊሆኑ የሚችሉ የጥሬ ዕቃ ምንጮችን በብዛት ማምረት፣ ከምንም በላይ ደግሞ ከ120 ሚሊዮን ሕዝብ ውስጥ 70% ያህል የሆነው ወጣት ኃይል ለብሔራዊ ሀብት ልማት ለማንቀሳቀስ የሚያስችሉ የፖሊሲ ማዕቀፎችን ማዘጋጀትና የመሳሰሉት ስራዎች ተወዝፈው ድህነት ህዝቡን እያሰቃየው ነው። እንዲህ አይነት ጥያቄዎች ደግሞ አሁን ጦርነቶች ስላሉ የቅንጦት ሆነዋል። መንግስትም በእልህ የጀመረውን ሁሉ ለመጨረስ እየተሯሯጠ ቢሆንም ጦርነቱ ግን እንቅልፍ የማያስተኛ ሆኗል። ጦርነት ያለበት መንግስት ስለ ልማት ቢያወራም ትኩረቱ እዚያው ላይ መሆኑ አይቀርም። ጦርነት ትንሽ እንኳን ቢሆን ከፍተኛ ወጪ የሚያስወጣ በመሆኑ ኢኮኖሚያዊ ኪሳራው የከበደ ነው። ከኢኮኖሚ ኪሳራውን ባለፈ ሰብአዊ ቀውሱ እጅግ የከፋ ነው። በአማራ ክልል ጦርነት የወደመው ንብረትና እየተከፈለ ያለው መስዋዕትነት ምናልባት ሊታወቅ የሚችለው ይህ ጦርነት ካበቃ በኋላ ነው። ዛሬ በትግራዩ ጦርነት የሞቱትን ለመናገር እንኳን እየታፈረ ምንም እንዳልተፈጠረ ለመርሳት ሲሞከር ይታያል። ጦርነት የሚያሳፍር አንገት የሚያስደፋ እንጂ የሚያኮራ አይደለም። በተለይ ደግሞ የእርስ በርስ ጦርነት ሲሆን ኢትዮጵያ በእድገት ወደፊት ለመገስገስ ከምንም ነገር በፊት ሰላም ያስፈልጋታል። ሰላም በሌለበት እንኳንስ እድገትን ማሰብ በሰላም ወጥቶ መግባት አይቻልም። በአሁኗ ኢትዮጵያ የሕዝባችን ትልቁ ችግር የሰላም እጦት ሆኗል። ሰላም እንዲሰፍን ግን የሁሉንም ወገኖች ትብብር ይሻል። መንግስት ከማንምና ከምንም በፊት ግማሽ መንገድ ተጉዞ የሰላሙን ጎዳና ማሳየት ይጠበቅበታል የሚሉ አስተያየት ሰጪዎች ብዙዎች ናቸው። በሰላማዊም ሆነ በጦርነት መንገድ ላይ የተሰማሩ ተቀናቃኞች የቀረውን ግማሽ መንገድ መጓዝ ይኖርባቸዋል። ለዚህ ደግሞ በመተማመን ላይ የተመሰረተ ግንኙነት ያስፈልጋል። በየትኛውም የፖለቲካ ልዩነት ውስጥ በስርዓት ተቀምጦ ለመነጋገር አጀንዳ ያስፈልጋል። ይህ አጀንዳ የተለያዩ ሀሳቦች የታጨቁበት ሆኖ በእኩልነት የሚያነጋግር መድረክ ይሻል። አንዱ ሌላውን የሚጫንበት፣ ትከሻውን የሚያሳይበት ወይንም ምን ታመጣለህ ብሎ የሚታበይበት ሳይሆን ለዘላቂ ሰላም መስፈን የሚያግዝ ቅንነትና ፈቃደኝነት መኖር አለበት። ይህ ሲሆን የሀገሪቱ መከራ ያጥራል፣ ደገኛውም ቀን ይቀርባል። አበቃን። መልካም ጊዜ ተመኘን።